በመጪው እሁድ ሰኔ 14 ቀን 2012 ዓ.ም ሀገራችን በጥቂት የዓለማችን ክፍሎች ብቻ የሚታየውን የፀሐይ ግርዶሽ እንደምታስተናግድ ይታወቃል። የስፔስ ሳይንስ ኢንስቲትዩት ከሰሞኑ በሰጠው መግለጫ ላይ እንደሰማነው ሀገራችን በተለየ መልኩ በላሊበላ አካባቢ የምታስተናግደውን ቀለበታዊ የፀሐይ ግርዶሽ ተከትሎም ከበርካታ ቱሪስቶች ዳጎስ ያለ ገቢን ልትሰበስብ ተዘጋጅታ የነበረ ቢሆንም ድንገተኛው የኮቪድ-19 ወረርሽኝ ግን ይህንን እድል አበላሽቶታል ነው የተባለው። ቢሆንም ግን በነገው ዕለት ከሌሊቱ 12 ሰዓት ከ45 አንስቶ ለ3 ሰዓታት ገደማ ቀለበታዊውን የፀሐይ ግርዶሽ እናስተናግዳለንና እኛም ስለ ፀሐይ ግርዶሽ ምንነትና ለመመልከትም መደረግ ስለሚገባቸው ቅድመ ጥንቃቄዎች አንድ ዘገባ አዘጋጅተንላችኋል። አቤል አበበ ስለዚሁ ጉዳይ ከናሽናል ጂኦግራፊ ያገኘውን መረጃ ሰፋ አድርጎ አዘጋጅቶታል። እንደሚከተለው ነው የሚቀርበው።
በፈረንጅ አፍ solar eclipse፣ በእኛው አጠራር ደግሞ የፀሐይ ግርዶሽ የሚባለው ተፈጥሯዊ ክስተት የሚፈጠረው ጨረቃ በፀሐይና በምድር መካከል በምታደርገው እንቅስቃሴ ሁሉንም አሊያም የተወሰነውን የፀሐይ ጨረር ወደ ምድር እንዳይደርስ መጋረድ በመቻሏ ነው። ፀሐይ ከመሬት ያላት ርቀት ከጨረቃ አንጻር ሲታይ 400 እጥፍ የሚርቅ ሲሆን ያላት የስፋት መጠን ደግሞ ከጨረቃ የስፋት መጠን በ400 እጥፍ ይልቃል። ይሁንና ከፀሐይ አኳያ ትንሽ የምትመስለው ጨረቃ ከምድርና ከፀሐይ መካከል በምታደርገው እንቅስቃሴ መሃል አልፎ አልፎ በቀኑ ክፍለ ጊዜም ለምድር ብርሃንን ትነፍጋለች። ለዚህ ክስተት እንግዳ ያልሆኑት አስትሮኖመር የሚሰኙት የህዋ ሳይንስ አጥኚዎች በዘርፉ ላይ ዘለግ ያለ ጥናት ሲያደርጉ እንደመዝለቃቸው ይህ ክስተት ከመፈጠሩ በፊት የህዋ አካላትን እንቅስቃሴ ሁናቴ በማየት ግርዶሽ መቼና የት ሊከሰት እንደሚችል ማወቅ ይችላሉ። ስለዚህም መደናገጦች እንዳይፈጠሩ ቀደም ብለው ስለ ክስተቱ ማብራሪያዎችን ይሰጣሉ። በሰሜን ወይም በደቡባዊ አቅጣጫ በማዘንበል ምድርን የምትሽከረከረው ጨረቃ የፀሐይን ጨረር ከመጋረድ ባሻገር በምድር ላይ በሁለት አይነት መልኩ ጥላዋን ልታሳርፍ ትችላለች። በሳይንሳዊ መጠሪያው umbra የሚሰኘው የጨረቃ ጥላ በስፋቱ አነስ ያለ ቦታን የሚሸፍን ሲሆን የዘርፉ አጥኚዎች ባለሰፊ ቦታውን ጥላ ደግሞ penumbra ብለው ይጠሩታል። ወደ ፀሐይ ግርዶሹ መለስ ስንል እንደ ህዋ ሳይንስ አጥኚዎች ገለጻ ግርዶሽ በአራት አይነት መልኩ ሊከሰት እንደሚችል ይጠቅሳሉ። Total eclipse የሚሰኘው አንደኛው የግርዶሽ አይነት ጨረቃ ሙሉ ለሙሉ የፀሐይ ብርሃንን ስትጋርድ የሚፈጠር የመጨለም ክስተት ነው። በዚህ ወቅት ጨረቃ ፀሐይን ሙሉ ለሙሉ መጋረድ ብትችልም በምድር ላይ የሚያርፈው የእሷ ጥላ ግን ትንሽ ይሆናል። ሙሉ የፀሐይ ግርዶሽ በየዓመቱ አሊያም በየ2 ዓመቱ በምድራችን ላይ ቢከሰትም ነገር ግን አንድ የተከሰተበት ቦታ ላይ መልሶ ሊከሰት የሚችለው ከ400 ዓመታት በኋላ ነው። ሌላኛው የግርዶሽ አይነት ደግሞ partial ወይንም ከፊል ግርዶሽ የሚባለው አይነት ነው። በዚህ ወቅት ጨረቃ ሰፋ ያለውን ጥላዋን በምድር ላይ ብታሳርፍም ፀሐይን ግን ሙሉ ለሙሉ አትጋርዳትም። ከፊል ግርዶሹም የሚፈጠረው ጨረቃ በፀሐይ ፊት በምታልፍበት ወቅት ነው ይላሉ ተመራማሪዎቹ። ሶስተኛው የግርዶሽ አይነት ደግሞ በመጪው እሁድ በአገራችን እንዲሁም በተለያዩ የዓለማችን ክፍሎች የሚከሰተው annular የሚባለው የግርዶሽ አይነት ነው። በዚህ የግርዶሽ አይነት ጨረቃ አብዛኛውን የፀሐይ ክፍል ሸፍና ነገር ግን ክብ ቅርጽ ያለው የብርሃን ቀለበት ታስቀራለች። ይህም ቀለበታዊ የፀሐይ ግርዶሽ ተብሎ ይጠራል። አራተኛው የግርዶሽ አይነት hybrid ወይንም በግርድፍ ትርጉሙ የተደባለቀ ጸባይ ያለው የፀሐይ ግርዶሽ ነው። ይህ አይነቱ ግርዶሽ ጨረቃ በምድርና በፀሐይ መሃል ትይዩ በሆነ መልኩ ስትገኝ የሚፈጠር ነው። ይህ አይነቱ ሁነት ሲከሰትም ምድር በአንዳንድ ቦታዎቿ ላይ ሙሉ የፀሐይ ግርዶሽን ስታስተናግድ፣ በከፊሉ ቦታዎቿ ላይ ደግሞ ቀለበታዊ ቅርጽ ያለውን የግርዶሽ አይነት ታስተናግዳለች። እንግዲህ ቀደም ሲል እንደነገርናችሁ አራት አይነት የፀሐይ ግርዶሽ አይነቶች ቢኖሩም ሁሉም ከላይ የጠቀስናቸው የግርዶሽ አይነቶች ግን የአይናችንን ደህንነት አደጋ ላይ ሊጥሉ ስለሚችሉ ካላጋዥ መመልከቻ እንዲታዩ አይመከርም። በመሆኑም እንደሚታወቀው በመጪው እሁድ ሰኔ 14 2012 ዓ.ም እኛም ቀለበታዊውን የፀሐይ ግርዶሽ ለመመልከት እድሉ ገጥሞናልና ምልከታችን ጥንቃቄ የታከለበት ሊሆን ይገባል። የፀሐይዋ ፍንጣቂ ጨረሮች አይናችን ላይ ዘላቂ ጉዳት ሊያስከትሉ እንደሚችሉ የሚናገሩት የዘርፉ ሙያተኞች ጨረሮቹ ከሚያደርሱት ጉዳት ለመጠበቅ ለመመልከቻ ተብለው የተሰሩ መነጽሮችን መጠቀም ግድ መሆኑን ያነሳሉ። ያ ካልሆነ ደግሞ ካርቶንን በጠባቡ በመብሳት ከላይ የሚመጣው ብርሃን በካርቶኑ ቀዳዳ ውስጥ እንዲያልፍ ማድረግና ከካርቶኑ በታች ልሙጥ ወረቀትን አስቀምጦ ወደ ግርዶሹ መመልከት ሳያስፈልግ በወረቀቱ ላይ ከላይ እየሆነ ያለውን መመልከት ይቻላል። የኢትዮጵያ ስፔስ ሳይንስ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ደግሞ ተጨማሪ አማራጮችን ይነግሩናል።
Viewer የሚባል አለ። Eclipse viewer ን መጠቀም። ሁለተኛ ደግሞ ይህ ትናንሾች አሉ፣ እንደ ፎቶ ቤት አለ አይደለ? የፎቶ ካሜራ I don't አሁን እንግዲህ አሁን ያለበትን ሁኔታ አላውቅም። የፎቶ ቤት እና ተጠቅመውበት ጠቁሮ የወጣ ነገር አለ፣ እንደ ፊልም አይነት ነገር።
ፊልም ነው።
ሁለተኛ ደግሞ አሁን የ type ጠፍቷል አይደል?
Type
Type ላይ print ስታደርጊው ጥቁር አለ። እሷን ቆራጠሽ ድሮኛም እንጠቀምበት ነበር።
እንዴት ማለት ነው?
እሷ ቆርጠሽ በዛ ጋር በአይንሽ ላይ አድርገት ትወጣለች። ወጣ ማለት ሙሉ በሙሉ ቀለሙ የተቀባ ሳይሆን small የሆነ transparent part አለች። ያ transparent part ዋ ማን ነው የአይንሽን radiation የሚመጣውን protect ስለሚያደርግልሽ ያሳይሻል ማለት ነው። እንደዛ ካልሆነ ደግሞ ያው ማሳያ አለ፣ ማየት ትችላለሽ። እዛ ጋር የሚወጣው የጨለማው ሆነ radiation ኑ ካገኘሽ ያጠፋል፣ አይን ይጎዳል። ወዲያውኑ ባያደርግም የረጅም ጊዜ በሽተኛ ያደርግሻል። ስለዚህ cover የሚያደርገው ካለ ግን protect ያደርጋል። እና ጨለማም ቢሆን የጨለማ ላይ የሚወጣው ring ኡ በማዕከል በዛ ላይ ያለው በጣም slight የሆነ ጨረር ስትወጣ ይጎዳል።
እንደ ናሽናል ጂኦግራፊ ጥንቅር የፀሐይ ግርዶሽ በሚከሰትባቸው ጊዜያት ምድር በቀን ከመጨለሟ ባሻገር እንደ ውሻ ያሉ የቤት እንስሳቶችና እጽዋትም የተለየ ባህሪን ሊያሳዩ እንደሚችሉ ይጠቀሳል። ለምሳሌ የሚያዜሙ ወፎች ዝምታን ሊመርጡ ይችላሉ። ያበቡ አበቦችም ወደ ራሳቸው ሊሰበሰቡ ይችል ይሆናል። ትናንሽ ነፍሳት ደግሞ በተቃራኒው ሲርሲርታቸውን ያሰማሉ። ይህ እንግዲህ እንስሳትና እጽዋቱ ለተፈጠረው እንግዳ ክስተት የሚሰጡት ምላሽ ተደርጎ የሚወሰድ ነው።